بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. ثم أما بعد. እንግዲህ የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ እየተነጋገርን በመካ ያሳለፏቸውን የዳዕዋ ዘመናት 13 ዓመት አካባቢ የነበረውን ሁኔታ ዳሰናል። ከመካ ወደ መዲና ከመሄዳቸው በፊት የመዲና አንሳሮቻቸው 75 ሰዎች መጥተው ከእሳቸው ጋር በይዓተል ዐቀባ የተባለውን እሳቸውን ወደ መዲና የመውሰድ ፕሮግራምና ውል እንደፈጸሙ ተነጋግረን ነበር ባለፈው ያቆምነው። አንሳሮች እንግዲህ ነቢያችንን ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸውን ወደ መዲና ወስደው ከራሳቸው ጋር ለማስቀመጥና የሚቻለውን ሁሉ ለማድረግ ቃል ሲገቡ የነበራቸው ድንገተኛ ስሜት ወይም ዓጢፋ ሳይሆን ትልቅ ዓላማ፣ ጥልቀት ያለው መሐባ፣ ራሳቸውን፣ ገንዘባቸውን፣ ሁሉን ነገር አሳልፈው ለመስጠት የተዘጋጁበት አቋም ነበር ያላቸው። በይዓተል ዐቀባ ካበቃ በኋላ እንግዲህ መዲና ላይ ኢስላም የራሱ የሆነ አገር ለመመስረት የተሳካ ጉዞ ተጉዟል። መዲና የእስላም ከተማ ሆነች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋው ካደረጉት ረጅም ጉዞ ሁሉ ትልቁ ስኬት የታየው መዲናን የዳዕወት ኢስላም ማዕከል ለማድረግ መቻላቸው ነበረ። ሆኖም ግን ለሙሃጅሮች ከመካ ተነስተው ወደ መዲና መሄድ የሽርሽር ጉዞ አልነበረም። ብዙ ፈተና ያጋጠመው፣ መጀመሪያውኑ ከአገሩ፣ ከወገኑ፣ ከቤተሰቡ፣ ከልጆቹ ተነጥሎ አንድ ሙሃጅር አገር ለቆ ሲሄድ የራሱን ዓለማዊ መስለሃ ሁሉ ጥሎ ከአላህ በኩል የሚያገኘውን ብቻ በማሰብ የሚያደርገው ጉዞ ነበር ማለት ነው። ስለዚህ የተለያዩ ፈተናዎች ተጋርጠውባቸዋል። ከነዚያ መካከል ለአብነት ያህል ሶስት ምሳሌዎችን እናነሳለን። አንደኛው የአቡ ሰለማ ሂጅራ ጉዳይ ነበር። አቡ ሰለማ ረዲየላሁ አንሁ በመጀመሪያ ከሰለሙት ሰዎች መካከል አንዱ ነው። እስልምናን ከተቀበለ በኋላም በሙስሊሞች ላይ ይደርስ የነበረውን ችግር ሁሉ አብሮ የተቀበለና የተካፈለ ቀደምት ሙእሚን ነው። ከዚያም ከመጀመሪያው በይዓተል ዐቀባ ጀምሮ ሙስዓብ ብን ዑመይር ወደ መዲና ሄዶ አንሳሮችን ሲያስተምር መሰረት ከጣለ በኋላ በመጀመሪያዎቹ የሂጅራ ሰሞኖች ወደ መዲና ከተጓዙት አንዱ አቡ ሰለማ ነበር። እሱ ሊሄድ ሲል የባለቤቱ ቤተሰቦች ኡሙ ሰለማ ቤተሰቦች ተሰባስበው هذه نفسك غلبتنا عليها፣ ራስህን እንግዲህ ልናስቀራህ አልቻልንም፣ እምቢ ብለህ አሸነፍከን። ይህችን ደግሞ ልጃችንን አገር ለአገር ይዘህ እንድታንከራትታት እንድንፈቅድልህ ታስባለህ? ልጃችንን ይዘህ የትም አትሄድም ብለው ጫና ያደርጋሉ። ኡሙ ሰለማ መሄድ ነው ፍላጎቷ፣ እሷም ሙእሚን ስለነበረች እሱ ባለቤት ማለት ነው። እነሱ ግን ያላቸውን ጫና ተጠቅመው እሷን ካጠገቡ ሲያስቀሩ፣ የአቡ ሰለማ ቤተሰቦች ደግሞ ከሷ ተወልዶ የነበረ አንድ ልጅ እኛም ልጃችን እናንተ ጋር እንዲቀመጥ አንፈቅድም በሚል ልጁን ይሻሙታል። ሁለቱ ቤተሰቦች ወደኛ ይምጣ ወደኛ ይምጣ እያሉ በተሻሙበት ጊዜ እልህ ውስጥ ስለገቡ የልጁን እጅ ገንጥለው ሰባራ እስከ ማድረግ ድረስ ደረሱ። እንደማንም ወደ አቡ ሰለማ ቤተሰቦች እንዲሄድ ተደረገ ልጁ። ሴትየዋ ከባለቤቷ ከልጇ ተነጥላ መካ እንድትቀር ተደረገች። ጧት ትነሳና ወደ ዳርቻው አብጧህ የሚባል አሸዋማ አካባቢ ሄዳ ጧት የጀመረች እስከ ረፋድ ሰዓት ድረስ ታለቅሳለች። ግማሽ ዓመት በዚሁ ሁኔታ አሳለፈች። በዚህ ሁኔታ እሷ ስትሰቃይ ልጇን የማየት እድል ሳታገኝ፣ ሃይማኖቷን የማክበር እድል ሳታገኝ፣ ከባለቤቷም ጋራ የመኖር እድል እንዳይኖራት ተደርጎ ስቃዩን እያሳለፈች እያለች ከዘመዶቿ መሃል አንዱ በጣም አሳዘነችውና ምን ነው ባካችሁ ይቺ ምስኪን እንዴት ታሰቃያታላችሁ? ከባሏ ለያችኋት፣ ከልጇም ለያችኋት፣ ምን አለ ብሎ ሲያባብላቸው ትሂድ ብለው ይፈቅዱላታል።
የአቡ ሰለማ ቤተሰቦችም ልጁን ይመልሱላትና ብቻዋን የ500 ኪሎ ሜትር ከመካ ወደ መዲና ማለት ነው ጉዞ ለመጓዝ ግመሏን ጭና መንገድ ጀመረች። ተንዒም የሚባል አካባቢ ስትደርስ አንድ ዑስማን ብኑ ጠልሓ እብኑ አቢ ጠልሓ የተባለ የበኑ አብድዳር ተወላጅ አንድ ሙሽሪክ ያያታል። የት ልትሄጂ ነው? የስሪብ ልሄድ ነው አለች። የስሪብ ትባል ነበር መዲና በዚያን ወቅት። እቺ ብቻዋን ስትንገላታ እያየሁኝ ዝም ማለት ስብዕና አይደለም ብሎ ተከትሏት እየመራ ቁባ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ያረፉበት ቦታ ድረስ ይዟት ሄደና 500 ኪሎ ሜትሩን አቋርጦ እዛች መንደር ነው ባልሽ ያረፋችን ከተማ ታያታለሽ አይደል ቁባ የምትባለው ዘውጁኪ ፊ هذه القرية እዚያ ግቢ ብሎ እሷን ሸኝቶ ተመለሰ ይባላል። ይሄ አንድ ነሙዘጅ ነው። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉ በኋላ ሱሀይብ ኢብኑ ሲናን ሩሚ የተባለ ሰሐቢ በመካ ሲኖር ብረት በመስራት የተሰማራ ባለሙያ ነበረ። ድሃ ሆኖ ነው የገባው። በእርግጥ እዛ ግን ሰርቶ ሀብታም ሆኖ ቁረይሾች ሲያዩት ገንዘቡንም ይዞ ነፍሱንም አትርፎ ሊያመልጥ ከከተማ ውጪ ያገኙታል። የመጣኸው ድሃ ሆነ፣ ዛሬ ደግሞ ሀብትህንም ራስህንም አትርፈህ ትሄዳለህ እንዴ? አማራጭ የምንሰጥህ ወይ ገንዘብህን ጥለህ መሄድ ወይ ደግሞ መገደል ብቻ ነው ይሉታል። ገንዘብ የምሰጣችሁ ትለቁኛላችሁ አላቸው። አዎ እንለቅሃለን አሉት። እሺ ብሎ ያለ የሌለ ንብረቱን ለነሱ አስረክቦ ባዶ እጁን ወደ መዲና ያመራል።
ነቢዩ ሰለላሁ ዐለይሂ ወሰለም መዲና ድርስ ሲል አዩትና በወህይ ተነግሯቸው ነበረ ሰርቶት የመጣው ነገር። ረቢሐ አልበይዑ አባ ያሕያ ረቢሐ አልበይዕ፣ ሽያጭህ ትርፋማ ሆነልህ እንኳን ደስ ያለህ አሉት። ገንዘብህን ጥለህ ዲንህ መርጠህ መምጣትህ ማለት ነው። አላህ Subhanahu Wa Ta'ala በዚሁ አያ አወረደ። ومن الناس من يشري نفسه ابتغاء مرضات الله والله رؤوف بالعباد። ከሰዎች መካከል ራሱን የአላህን ውዴታ በመፈለግ ሽጦ የሚያመልጥም አለ፣ አላህ ደግሞ ለባሪያዎቹ አዛኝ ነው የሚለው ሱረቱል በቀራ ያለ አያ ወረደ ማለት ነው። ሌላው አያሽ ኢብኑ አቢ ረቢዓ የተባለ ሰሐቢ በእናቱ በኩል የአቡ ጀህል ወንድም ነበረና ከዚያ ተደብቆ አምልጦ መዲና ይሄዳል። መዲና ከሄደ በኋላ በጣም ለእናቱ የሚያዝንና ለእናቱ ተቆርቋሪ እንደነበረ ስለሚያውቅ አቡ ጀህል ሌላ አንድ በእናት በኩል የሚገናኙ ወንድሙን ይዞ ሁለታቸው ተነስተው ወደ መዲና ይሄዳሉ። ዑመር ብን ኸጣብ ጋራ ቁባ አርፈዋል። አያሽን አገኙት። አያሽ ሆይ አቤት፣ እናትህ ታማለች፣ ደሞ አያሽ ተመልሶ አይኔን ካላየ በስተቀር ጸጉሬንም አልበጠር ምግብም አልበላ ምንም አላደርግ ብላ ደግሞ ምላለች። እናትህ ህይወቷ ሲጠፋ አያለሁ የምትል ከሆነ ያንተ አማራጭ ነው ብለው እንዲባባ ያደርጉታል። ዑመር ብን ኸጣብ ተንኮል መሆኑን ስላወቁ ዝም በላቸው፣ ወላሂ እናትህ ቅማል ቢያስቸግራት ጸጉሯን ታበጥራለች፣ ራብ ቢያሰቃያት ትበላለች፣ እነሱ ለዘዴያቸው ነው የመጡት እንጂ አትቀበላቸው ይሉታል። ሰውየው በጣም አዘነና እንግዲህ ከእናቴ በላይ ማንም የለኝም ሄጄ አይኗን አይቼ ልምጣ ብሎ ከአቡ ጀህልና ከዛ ከጓደኛው ጋር ይሄዳል። ዑመር ብን ኸጣብ አንድ ጠንከር ያለና የሰለጠነ ግመል ነበራቸው ጉዞ የሚችል። እንካ ይሄን እኔን ግመል ያዝ፣ ምናልባት ሰዎቹ ተንኮል ካሰቡብህ እንኳን በዚህ ታመልጣለህ ይሉታል። እሺ ብሎ ሶስቱ ተያይዘው ሲያበቁ መንገድ ይገባሉ። መንገድ ከደረሱ በኋላ አቡ ጀህል እባክህ ይሄ አንተ ግመል በጣም ቆንጆ ነው፣ እስቲ አንዴ እንኳን ልረፍበት ፍቀድልኝ ይለዋል። ሲያታልለው ነው። እሺ ና እረፍበት አለው። ከግመሉ ውርድ ማለቱን ሲያዩ ሁለታቸውም ዱብ ዱብ ብለው ሲያበቁ በሁለት ሰው ጉልበት እጅ እግሩን ጥፍር አድርጎ ያስሩና አንተማ ወንጀለኛ ነህ፣ እኛ ወንጀለኛ ለማሰር ነው የመጣ ነው እንጂ እናትህም ታመመች የሚባለው ዝም ብሎ ነው፣ በል ሂድ ብለው ምንም ማድረግ አይችልም። ይዘውት መካ ከተማ ሲያስገቡት ታስሮ መግባቱ ደግሞ ለነሱ ትልቅ ፖለቲካዊ ትርፍ ነበረው። ለቁረይሾች ምን አሉ? እንደዚህ ሀከዛ ነፍዐሉ ቢሱፈሃኢና፣ በመካከላችን የሚመጡ ሞኞችን እንዲህ ነው የምናረገው፣ እናንተም እንደዚህ አድርጉ፣ እየሄዳችሁ በሆነ ዘዴ አምጧቸውና አስራችሁ አንድ ቦታ አስቀምጧቸው አሉ። ይሄ ሰው ታስሮ ለረጅም ጊዜ ቆየ። በኋላ እንግዲህ የወጣበት ታሪክ አለው እንጂ ማለት ነው። እና እነኚህ ቁረይሾች የተጠቀሙት ምንድነው? ሶስት ዘዴዎችን ተጠቅመዋል። አንድ ባልን ከሚስት ልጅን ከእናት መነጣጠል፣ ቤተሰብን የመበተን፣ ሁለተኛ ሰዎችን የማገትና በተንኮል እስር ውስጥ እንዲገቡ የማድረግ፣ ሶስተኛ ደግሞ ገንዘባቸውን መቀማትና ባዶ እጃቸውን እንዲቀሩ ማድረግ። እነኚህን እርምጃዎች ነበር የወሰዱት ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አስቀድመው አልወጡም፣ ሰሃቦቻቸው ወጡ። አቡበክርም የራሳቸውን ዝግጅት አደረጉ። ነብዩ ሰለላሁ ዐለይሂ ወሰለም የራሳቸውን ዝግጅት አድርገው እያለ ገና ከመሄዳቸውም በፊት ለሰሃቦቻቸው ሂጅራ የምታረጉበትን ሀገር አላህ አሳይቶኛል፣ إني أريت دار هجرتكم في أرض ذات نخل بين لابتين፣ አትክልት የሚበዛባት ሁለት አረንዛዎች መካከል ያለች ከተማ አይቻለሁ እያሉ ይናገሩ ነበር። ያ ተሳክቶ ሰሃቦቻቸው የተወሰኑት ሄደው ሲያበቁ እሳቸው ወደ ኋላ ቀርተው የአላህን ፍቃድ እየጠበቁ እያለ ጊዜው ይደርስና እሳቸው ወደ መዲና ለመሄድ ዝግጅት ያደርጋሉ። 2 ወር ተኩል ሂጅራ ከተጀመረ በኋላ 2 ወር ተኩል ድረስ አብዛኛው ሰሃባ ከመዲና አምልጦ ከመካ አምልጦ ወደ መዲና ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ፍቃድ ሲፈቀድላቸው ግማሽ ቀን በኋላ አቡበክር ቤት ይሄዳሉ። አቡበክር ሆይ ብለው ሲገቡ በጣም ተደናገጡ። በዚህ ሰዓት መጥተው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። ማጃ ቢሂ ምን አመጣቸው ብለው ተደናግጠው ሲያበቁ ግቡ ይሏቸዋል። አኽርጅ መን ዐንደክ፣ አጠገብ ያሉ ሰዎችን አውጣቸው አሉ። አይ አጠገብ ያሉት እንኳ የኔ ሁለት ሴት ልጆች ብቻ ናቸው፣ አስማና አይሻ ናቸው። ኢነማ ሁም እብነታየ ላ በእስ ዐለይክ፣ ምንም ችግር የለም ይናገሩ ይሏቸዋል። ኢኒ ቀድ ኡዚነ ሊ ቢልሂጅራ፣ እኔም እንድሰደድ ተፈቀደልኝ እኮ አሉ። አሱሕበተ ያ ረሱላላህ፣ አብሬዎት እኔም ልሂዳ አሉ አቡበክር ስዲቅ። አዎ እሺ ጥሩ ነው ሲሏቸው አቡበክር ከደስታቸው የተነሳ እንባቸው እርግፍ እርግፍ አለ። ሐዲሱን የተናገሩት አስማ ቢንቱ አቢበክር ምን ይላሉ? ሰው ከደስታ ያለቅስ አይመስለኝም ነበር። የዚያን ዕለት አቡበክር ተደስተው እንባቸው ሲረግፍ ካየሁ በኋላ እንጂ አሉ። ቁረይሾች የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ማምለጣቸውና መጠጊያ ማግኘታቸው በእጅጉ አስደነገጣቸው። እነኚህ ሰዎች የቻለው ገንዘቡን ይዞ የቻለው ቤተሰቡን ይዞ እኛ ወደማንቆጣጠረው ክልል እየሄደ ነው ያለው። ይሄ ማለት ደግሞ የመሐመድ የአመራር ብቃት ታውቁታላችሁ፣ የሚቻል ነገር አይደለም። እንኳን እነኚህን የተሰደዱትን ቀርቶ እዚያም እንኳን ያሉት ሰዎች ላይ ተጽዕኖ ማሳደርና ማሳመን ችሏል። አገር ካገኙ አንቀመጥም፣ ምን ይሻለናል ብለው በጣም ይጨነቃሉ። በጣም ይጨነቁና የጎሳ መሪዎች ዳሩን ነድዋ ስብሰባ ያደርጋሉ። ዳሩን ነድዋ ማለት ቁሰይ የመሰረታት በካዕባ ጎን ያለች ትንሽ የስብሰባ ማዕከል ናት። እንደ ፓርላማ ነው የሚገለገሏት ለነሱ። የጎሳ ተወካዮች እየመጡ በጣም ወሳኝ የሚሉት ውሳኔዎችን ይወስናሉ። እዚያ ቦታ ላይ ሰፈር 26 ከነብይነታቸው በ13ኛው ዓመት September 12 622 ዓመተ ልደት ላይ ስብሰባ አደረጉ። በዚህ ስብሰባ ቀርቦ የነበረው ዋነኛ አጀንዳ ይህንን ዳዕዋ የማያዳግም እርምጃ ወስደን ስናበቃ እንዲዳፈን ማድረግ አለብን፣ የሚያዋጣ ዘዴ ምንድነው እስቲ ብሎ መወያየት ነበር። የተለያዩ የቁረይሽ ቤተሰቦች መሪዎች እና ተወካዮች መጡ። ዋና ዋናዎቹን ለመጥቀስ ያህል አቡ ጀህል ብኑ ሂሻም በኑ መኽዙምን ወክሎ፣ ሸይባ እና ዑትባ ሁለቱም የረቢዓ ልጆች ናቸው እነኚህ፣ እና አቡ ሱፊያን ብኑ ሐርብ በኑ አብድ ሸምስ ብኑ አብድ መናፍን ወክለው፣ ነድር ብኑ ልሓሪስ በኑ አብድዳርን ወክለው፣ ኑበይህ ብኑ ልሐጃጅ እና ሙነቢህ በኑ ሰህምን ወክለው፣ አቡልቡኽትሪ ብኑ ሂሻም፣ ዘምዓት ብኑ ልአስወድ፣ ሐኪም ብኑ ሒዛም እና ሌሎችም ደግሞ በኑ አሰድን ወክለው፣ ኡመየት ብኑ ኸለፍ በኑ ጁማሕን ወክሎ፣ እነኚህ ዋና ዋናዎቹ የቁረይሽ ገናና መሪዎች ይባሉ የነበሩ ናቸው። ስብሰባው ላይ ተገኙ። እዚህ ስብሰባ እየገቡ እያለ አንድ ሽማግሌ ብቅ ይላል። ከነጅድ ሀገር ነው የመጣሁት ይላቸዋል። ከደጋማው የአረቢያ ክልል ነው የመጣሁት። ለምን እንደተሰባሰባችሁ ተረድቻለሁ። ጉዳዩ ደግሞ እኔንም በእጅጉ ያሳስበኛል። ስለዚህ ስብሰባችሁ ላይ ብሳተፍና አንዳንድ ሐሳብ ባካፍላችሁ ምን ይመስላችኋል ብሎ ሲናገራቸው ጨንቋቸው ስለነበረ ከዚህም ሰው እኮ መፍትሄ ልናገኝ እንችል ይሆናል ይግባ ብለው ይፈቅዳሉ። እሱ ደገኛ ሽማግሌ ሳይሆን ዳቢሎስ ራሱ ኢብሊስ በአካል ነበር የመጣው። የዛን ጊዜ ድብብቆሽ አላዋጣም፣ በቀጥታ ልምጣ ብሎ ስብሰባው ላይ ለመሳተፍ ፍቃድ ጠይቆ ገባ። አላወቁትምና ሁላቸውም ፈቅደውለት ከነበሩበት አዘቅትም ያወጣቸው መስሏቸው ይገባና ስብሰባው ይጀመራል። አቡል አስወድ የተባለ ሰው ሐሳብ አለኝ አለ። እኔ እንደኔ አመለካከት ከሀገራችን እናውጣው፣ ከመካከላችን እናባረው፣ ከዛ በኋላ አንድነታችንን እንደነበረው ከመለስን የትም ቦታ ይውደቅ ማንም ህዝብ መካከል ችግር ይድረስበት እኛ ምን ጨነቀን፣ ብቻ መካ ላይ እየደረሰ ያለውን በሱ በኩል የመጣን ችግር እንድንገላገል እናስወጣው ይላል። ደገኛ የተባለው ሽማግሌ አይደለም አለ። ማ هذا لكم برأي፣ ይሄ ጥሩ አስተሳሰብ ነው ብላችሁ እንዳትቀበሉት። አላያችሁም? ሰውየው ሲናገር ንግግሩ በጣም ይጣፍጣል፣ አሳማኝነት ችሎታ አለው። እናንተ ብታባረሩት ወደ አንዱ ህዝብ ጠጋይልና እነሱን አሳምኖ ሲያበቃ እንደውም ከነሱ ኃይል አደራጅቶ መጥቶ ሊደቁሳችሁ ይችላል። ይሄ ጥሩ ሐሳብ አይመስለኝም አለ። ሌላ ደግሞ ብድግ አለና እኔ ሐሳብ አለኝ፣ አቡል ቡኽቱሪ ኢብኑ ሂሻም የሚባል ነው። እንሰራውና እጁም እግሩም ላይ ብረት አድርገን ስናበቃ የተዘጋ ክፍል ውስጥ እናስቀምጠው፣ እድሜ ልኩን እዛው እንደታሰረ እድሜው ሲያልቅ ያው መሞቱ አይቀርምና እንገላገለዋለን። ይሄ ጥሩ ሐሳብ ይመስለኛል አለ። ማ هذا لكم برأي አለ ነጅድዩ ደገኛው ሽማግሌ። አሁንም ይሄ ሐሳብ ጥሩ አይደለም፣ እናንተ ብታስሩት የሱ ንግግር ግርግዳ ብሶ ሲያበቃ መውጣት የሚችል ነው። ተከታዮች ደግሞ አሉ ጠንካራ የማይበገሩ። ስለዚህ እንደማንም ብለው ከእጃችሁ ካሰራችሁበት አወጥተው ሲያበቁ አንድ ቦታ ይዘውት ቢሄዱ ነገ የማትወጡት አደጋ ውስጥ ነው የምትገቡት። ሌላ ሐሳብ ካላችሁ አምጡ አለ። አቡ ጀህል ለዓነሁ ላህ እኔ ሐሳብ አለኝ አለ። ከእያንዳንዱ የቁረይሽ ጎሳ ብዙ ቤተሰብ ያለው ጠንካራ ጎበዝ ይመረጥና ለሁላቸውም አዳዲስ ሰይፍ ይሰጣቸው። መሐመድ አለበት ቦታ እቤቱ እንክበበውና ጠዋት ሲወጣ ሁላችንም አንድ ጊዜ ምታችንን እናሳርፍበትና እንቀራመጠው። ከዛ በኋላ ይሞታል። ሐሽማውያን ይህን ሁሉ ህዝብ እንገላለን ብለው መቼም እንደማይጋፈጡ ይታወቃል። ገንዘብ ክፈሉ ነው የሚባለው፣ የነፍስ ዋጋ እንከፍላለን። በዚህ መልኩ ነው ፊትናውን ልናጠፋው የምንችለው እንጂ አሁን እናንተ እንደምትሉትማ የማይቻል ነገር ነው አይደለም ይልና ተቃውሞውን ያሰማል። የዚህ ጊዜ ኢብሊስ ለዕነቱላሂ ዐለይህ ምን አለ? هذا هو الرأي አለ። ይህች ናት ሐሳብ አለ። በቃ እሱ ከመግደል ውጪ ሌላ ምንም አማራጭ የለም። ከገደላችሁ ትገላገሉ ትችሉ ይሆናል። ይሄንን ነው የማቀርብላችሁ ጥሩ ብሎ ያበረታታቸዋል። ነጅድዩ ሽማግሌ ያቀረበው ማን ነው? አቡ ለሀብ አቡ ጀህል ያቀረበውን ሐሳብ ስለተቀበለ ሁላቸውም በአንድ ድምጽ ይሄን ይወስኑና ሰው ይመርጣሉ። 11 ጎበዞች ይመረጣሉ። የነብዩን ሰለላሁ ዐለይሂ ወሰለም ቤት ከበው ለመግደል ማለት ነው። አቡ ጀህል ብኑ ሂሻም፣ ሐከም ብኑ አቢል ዓስ፣ ዑቅበቱ ብኑ አቢ ሙዓይጥ፣ ነድር ብኑ አልሓሪስ፣ ኡመየቱ ብኑ ኸለፍ፣ ዘምዓቱ ብኑ አልአስወድ፣ ጡዓይመቱ ብኑ ዓዲይ፣ አቡ ለሀብ የገዛ አጎታቸው እና ኡበይ ብኑ ኸለፍ፣ ኑበይህ ብኑ አልሐጃጅ እና ሙነቢህ ብኑ አልሐጃጅ የተባሉ ወንድማማቾች ለዚህ ጉዳይ ይመረጡና ሁላቸውም ወቅቱ ያፈራውን ትጥቅ ታጥቀው ሲያበቁ የነብዩን ሰለላሁ ዐለይሂ ወሰለም ቤት እንዲከቡ ይታዘዙና ስብሰባው በዚህ መልኩ ይበተናል። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ቅድም በተጠቀሰው መልኩ አቡበክር ጋራ ተነጋግረው ሲያበቁ ወደ ምሽት አካባቢ ቤታቸው ይገባሉ። ጅብሪል ዐለይሂ ሰላም ከአላህ በኩል ተልኮ ይመጣና እስከ ዛሬ የምተኛበት ፍራሽ ላይ እንዳትተኛ የሚል መልእክት ያስተላልፍላቸዋል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እሳቸው የተኙበት የነበረው ቦታ ላይ ዓሊይ ኢብኑ አቢ ጣሊብ እንዲተኙ ያዙና የእሳቸውን ልብስ ለብሰውም እንዲተኙ አመቻችተው ሲያበቁ ነም ዐላ ፊራሺ ወተሰጀ ቢቡርዲ ሃዛ አልአኽደር፣ እኔ ፍራሽ ላይ ተኛ፣ ይሄን እኔ ጋቢ ለብሰህም ተኛ፣ ክፉ ነገር አያጋጥምህም ይሏቸዋል አልይን። አልይ እዚያ ቦታ ላይ ይተኛሉ። ነብዩ ሰለላሁ ዐለይሂ ወሰለም ከቤታቸው ሳይወጡ ምሽቱ ላይ ሙሽሪኮቹ ይቸኩሉና ሳያመልጠን ብለው ቤቱን ይከቡታል። እሳቸው አልወጡም፣ ግን አላዩአቸውም። ዙሪያውን ተደብቀው ይቀመጣሉ። ሌሊት ገብተው ለመግደል ስለሆነ የታሰበው። ይሄ ተመሳሳዩ ባለፉ ነቢያት ታሪክም የተከሰተ ነገር ነው። ለኑበይተነሁ ወአህለሁ ثم لنقولن لوليه ما شهدنا مهلك أهله وإنا لصادقون ያሉት ማለት ነው በነቢዩላህ
ሳሌሕ ታሪክ።
ሌሊት ተደብቀን እንገለውና ቤተሰቦቹ ከጠየቁን እኛ አላየንም እንላለን ብለው የተናገሩበትን ቁርአን ይተርካል። የዚያው ተመሳሳይ በነብዩ ሰለላሁ ዐለይሂ ወሰለም ላይ እንዲፈጸም ይከቡና ተደብቀው ዙሪያውን ተቀምጠው እያለ ነብዩ ሰለላሁ ዐለይሂ ወሰለም ከቤት ይወጣሉ። ሲወጡ ግን አላህ ይሸፍናቸውና የሆነ ተአምር ይሰራላቸዋል። ከመሬት አፈር ዝገንና እርጭባቸው። ከመሬት አፈር ዘግነው ሲያበቁ እንዱ ዝም ብለው ረጩ። እያንዳንዱ ሰው አይንና ጆሮ ይገባና እንቅልፍ ነገር አላህ ይለቅባቸውና ውድቅ ውድቅ ይላሉ። ውልቅ ብለው ሲያበቁ ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፍህም ሰደን ፈአግሸይናሁም ፈሁም ላ ዩብሲሩን የሚለውን የቁርአን አያ እያነበቡ ረምርመዋቸው ወጥተው ሲያበቁ ወደ አቡበክር ቤት ገቡ ነብዩ ሰለላሁ ዐለይሂ ወሰለም። ቁረይሾች አላዩም፣ ከበው ያሉት ሰዎች ማለት ነው። ማለፋቸውን አላዩም። አፈር ራሱ ሰውነታቸው ላይ እንደተነሰነሰ አላወቁም። ከውጭ አንዱ ሰው ይመጣና እንዴ ምን ሆናችሁ እናንተ ይላቸዋል። እየጠበቅን ነው አሉ። አለፈ እኮ ሰውየው ቤት አለፈ። ይኸው በእያንዳንዳችሁ አይናችሁ ላይ ራሳችሁ ላይ አፈር ተነስንሶ አታዩም እንዴ ሲላቸው ከሰውነታቸው ላይ አፈሩን እያራገፉ ጉድ ጉድ እያሉ አመለጠን ብለው ሲጨነቁ በሽንቁር ቤቱን ይመለከታሉ። ሲመለከቱ እሳቸው የተኙበት የነበረው ቦታ ላይ የሆነ ሰው ተጋድሞ ያያሉ። አልይ መሆኑን አላወቁም። አለ ሰውየው ወጥቷል ትላላችሁ እንጂ ይኸው አለ አይደለም እንዴ እንጠብቀዋለን ብለው ቁጭ ይሉና እስከ ፈጅር አካባቢ ድረስ ይጠብቋቸዋል። ፈጅር ደረሰ። አልይ ኢብኑ አቢ ጣሊብ እንደተለመደው ብድግ ብለው ለሰላታቸው ሲዘጋጁ ያንን ጋቢ ለብሰው ያዋቸዋል። መሐመድ ሳይት ደረሰ ይሏቸዋል። ላ ዒልመ ሊ ቢሂ ማውቀው ነገር የለኝም አሉ። እንዴ አውጥተህ ስታበቃ ማውቀው የለኝም ትላለህ ብለው አልይን ይዘው ደብድበው ጆሮአቸውን ይዘው መሬት ለመሬት እየገተቱ ካዕባ ዘንድ ወስደው ሲያበቁ አሰሯቸው። ያለበትን ካላሳየህን እንገላለን ብለው ቢያስፈራሯቸውም ያሉበትን ለማወቅ የሚችሉበት ሁኔታም አልነበረምና ወዴት እንደሄዱ ስላላወቁ አላውቅም አሉ አልይ ረዲየላሁ ዐንሁ። ከዚህ በኋላ ሙንተሰፈ ለይል ላይ ነብያችን ሰለላሁ ዐለይሂ ወሰለም ከዛ ወጥተው ከአቡበክር ቤት ደግሞ በጀርባ በኩል ተነስተው ሲያበቁ ከኩለ ሌሊት በኋላ ከመካ ይወጣሉ። ከመካ ወጥተው ሲያበቁ ቀጥታ ወደ ሰሜን ወደ መዲና አቅጣጫ መያዝን ትተው በተቃራኒው ወደ ደቡብ ይሄዳሉ። ወደ ሄዱበት አቅጣጫ አልታወቀም። ሄደው ሲያበቁ እንደውም የረገጡበት እንኳን እንዳያስታውቅ ከኋላ በኩል በእግራቸው በተረከዛቸው ብቻ እየረገጡ ነው የሄዱት ይባላል። ጋሩ ተውር የተባለ ዋሻ ይደርሳሉ። ጋሩ ተውር ትልቅ ተራራ ላይ የሚገኝ እጫፉ ላይ የሚገኝ ትንሽ ዋሻ ነው። ያንን ተራራ ወጥተው ሲያበቁ አቡበክር ጋራ እዛች ገብተው ዋሻውን ሲያዩት አቡበክር ቆሻሻዎች አሉት ገብተው አጸዱ። ካጸዱ በኋላ ሶስት ቀዳዳ ያያሉ። በዚህ ቀዳዳ እባብ ወጥቶ ሲያበቃ እንዳያስቸግረን ብለው አንዱን ሽርጣቸውን ቀደው ሲያበቁ በቀዳዳው በቁራጩ ሸፈኑት። ሁለቱን ደግሞ በእግራቸው እንዲህ አድርገው ወተፉና አቡበክር ስዲቅ ረዲየላሁ ዐንሁ እባብ ቢመጣም እኔን ይብላኝ እሳቸውን ከሚበላ ብለው ኡድኹል ያ ረሱላላህ ይሏቸዋል። ነብዩ ሰለላሁ ዐለይሂ ወሰለም እዚያ ገቡ። አላወቁም። እሳቸው ጭን ላይ ደገፍ ብለው ሲያበቁ ተኙ። እንቅልፍ ይወስዳቸዋል። ከሽንቁሯ ወጥቶ ሲያበቃ የአቡበክርን እግር እባብ ይነድፋቸዋል። በጣም ህመሙ ሲሰማቸው ተንቀሳቅሼ እሳቸውን አላስቸግርም ብሎ የነበራቸው አክብሮትና ለነብዩ ሰለላሁ ዐለይሂ ወሰለም የነበራቸው ተዕዚም በጣም ጋያ የደረሰ ነው።
እጥት አድርገውት ይቆያሉ። ግን ህመሙ እየተሰማቸው ሲመጣ እንባቸው እርግፍ ይላል። ነብዩ ሰለላሁ ዐለይሂ ወሰለም ፊት ላይ ጠብ ይላል። ብንን ብለው ሲያበቁ ቀና አሉና ያ አባ በክሪን ምን ነው ምን ችግር አጋጠመህ ሲሏቸው ያ ረሱላላህ እንዲያው እርስዎን አላስደነግጥም ብዬ እንጂ እባብ በልቶኝ ነው አሏቸው። ያንን እባብ የበላቸውን እግራቸውን ዳበስ አድርገው ሲያበቁ እትፍ እትፍ ሲሉ የነበረው ህመም ድራሹ ጠፋና normal ሆኖ አቡበክር ስዲቅ ረዲየላሁ ዐንሁ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ቁረይሾች አልይን በማሰራቸው ውጤት አላገኙም። ነብዩ ሰለላሁ ዐለይሂ ወሰለም በሰፈር 27 ከነብይነት በ13ኛው ዓመት September 13 622 ዓመተ ልደት ላይ ከመካ ወጥተው ጋሩ ተውር ገብተዋል። አቅጣጫ ማስተው ስለነበረ ዙሪያውን ቢዞሩም ቢያጠያይቁም አንዳችም information ማግኘት አልቻሉም። በሁሉም ከተማ በሁሉም መግቢያ በየኬላው ጠባቂዎች እንዲመደቡና አስቸኳይ የሆነ ክትትል ተደርጎ ተይዘው እንዲመጡ ትእዛዝ ያወጣሉ። ቁረይሾች ተሰባስበው ድንገተኛ በሆነ ስብሰባ ይሄን ትእዛዝ ያወጡና ታጣቂዎቻቸው በየቦታው ይቀመጣሉ። በየአቅጣጫው ቢፈለግ አልተገኘም። ሌላ ተጨማሪ ማበረታቻ ያለው መግለጫ አወጡ። ሙሐመድና አቡበክር ከከተማችን ጠፍተው ስለወጡ እነሱን ይዞ የመጣ ሰው 100 ግመል እንሸልመዋለን የሚል ማንም ሰው ይህን ማንም ሀብት ያማረው ሁሉ እንዲገባበትና እንዲኳትን ፈልጎ እንዲያመጣቸው ይሄን መግለጫ ያወጣሉ። ይሄንን ደግሞ የጓጓ የቁረይሽ ወጣት ሁሉ በየአቅጣጫው በረረ፣ ዞረ ዞረ። እነሱ ለ3 ቀን ያክል እዛው ጋሩ ተውር ወይም ጀበሉ ተውር ላይ አርፈው ሰነበቱ። የቁረይሽ ቃኞች የተወሰኑቱ እዚያም ሊሆን ይችላል ብለው ገምተው ተራራው ላይ ይወጣሉ። ወጥተው ዋሻው አፍ ላይ ሲደርሱ ሸረሪቶች በዋሻው ላይ ድሩን አድርተው ሲያዩ በዚህ በኩል እንኳን አልፏል ተብሎ መፈለጉ አላስፈላጊ ልፋት ነው የሚሆነው፣ በፍጹም ይሄ የማይታሰብ ነው፣ እዚህ አልገባም፣ ተመለሱ ይባባላሉ። እንዲህ ሲባባሉ አቡበክርና ነቢያችን ሰለላሁ ዐለይሂ ወሰለም ይሰማሉ። ጎንበስ ቢሉ ለማየት የሚያስችላቸው ያህል ቀርበዋል። እንደዛው ተነጋግረው ሲያበቁ ተመለሱ። ያ ረሱላላህ አሉ አቡበክር፣ አንዳቸው እኮ ወደ ታች ጎንበስ ቢል ሊያየን ይችል ነበረ አሉ። ማ ባሉከ ቢትነይን አላሁ ثالثهما፣ ሁለት ሰዎች ሶስተኛቸው አላህ ሆኖ ጥበቃ እያደረገላቸው ያሉ ሰዎች ምን ይሆናሉ ብለህ ታስባለህ ብለው አቡበክርን አበረታቱ። ቁርአኑም ይሄንኑ ይዞ መጣ። ወኢዝ የምኩሩ ቢከ الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين። እነኛ ከሃዲያን ባንተ ላይ ተንኮል ባቀዱ ጊዜ ወይ አስረው ለማስቀረት ወይ ለመግደል ወይ ለማባረር አስበው ነበረ። ግን እነሱ ተንኮል ቢያስቡም አላህ ከነሱ የበለጠ የረቀቀ ስለሆነ እንድታመልጥ አድርጎሃል ብሎ ተመጻደቀባቸው አላህ Subhanahu Wa Ta'ala። በሌላም አያ إذ يقول لصاحبه لا تحزن إن الله معنا፣ ለጓደኛው አትተክዝ አላህ ከኛ ጋር ነው ያለ ጊዜ የነበረውን ለኡማ ሐውሳ ይላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ በዚህ መልኩ ከቁረይሾች አመለጡና 3 ቀን እዚያች ቦታ ቆዩ። ባደረጉት የ3 ቀን ቆይታ ጁምዓ ቀን ነው የገቡት። ቅዳሜ እሁድ ይቆዩና አብዱላህ ኢብኑ አቢበክር የአቡበክር ልጅ ሌሊት ተደብቆ ይመጣና ከነቢያችን ሰለላሁ ዐለይሂ ወሰለምና ከአቡበክር ጋር ያድራል። ወደ ፈጅር አካባቢ ደግሞ ተነስቶ ሲያበቃ መካ ይገባል።
መካ ያደረ መስሎ ሲያዳምጥ ይውላል። በእነሱ ላይ ምን እቅድ እንደወጣ ምን አይነት ፕሮግራሞች እንደወጡ ትኩስ ትኩስ information ይሰጣቸዋል። ዓሚር ብን ፉሃይራ ይባል የነበረ ደግሞ አንድ የአቡበክር ፍየል እረኛ ፍየሎቹን ሲያስገባ በዛ በዋሻ አጠገብ ያስገባና ወተት አልቦላቸው ሰጥቷቸው አነጋግሯቸው ሲያበቃ አብዱላህ ብኑ አቢበክር የሄደበት የእግሩ ፋናው እንዳይገኝ በፍየሎቹ ያስረመርምና ያጠፋዋል። ነገሩ ዘዴውም ሆነ ዝግጅቱ እንዲህ በቀላሉ የሚገመትም አልነበረም። የአላህ ጥበቃና የአላህ ሪዓያም እንደተጠበቀ ሆኖ ሱነን አልአስባብ ያው ሰበብን የማድረስም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ችላ ያሉት ነገር አልነበረም። በዚህ መልኩ 3 ቀን ከቆዩ በኋላ አብዱላህ ኢብኑ ኡረይቂጥ አለይሲ የሚባል አንድ ሙሽሪክ ተኮናትረውት ነበር። አቡበክር ስዲቅ ለ4 ወር የቀለቧቸው ሁለት ግመሎች ነበሯቸው መዲና ለመሄድ እንዳይቸገሩ። እነኚህን ግመሎች ለዚህ ለአብዱላህ ኢብኑ ኡረይቂጥ ይሰጡትና ከ3 ቀን በኋላ ጋሩ ሰውር ትመጣልናለህ ይሉታል። እሱም ቃሉን ጠብቆ ሙሽሪክ ነው ሰውየው፣ ግን አመኑት። በታማኝነቱም ተገኘና ቃሉን ጠብቆ እነዚያን ግመሎች ይዞላቸው ይመጣል። ይዞ ይመጣና አሁንም ወደ ሰሜን አቅጣጫ መሄዱን ትቶ ሲያበቃ ወደ ደቡብ ረጅም ጉዞ ይጓዛል፣ ፈላጊዎች እንዳያገኟቸው። የቀይ ባህር ዳርቻ ከደረሰ በኋላ ዳር ዳሩን ይዞ እንደገና ወደ ሰሜን አቅጣጫ በመቀየስ ወደ መዲና ያመራና ቁባ ድረስ ያደርሳቸዋል ማለት ነው። እንግዲህ የቁረይሾች የኬላ መጠበቅም የገንዘብ ክፍያ የ100 ግመል ሽልማትም የተከታታዮቹ ክትትልም ሳያዋጣ ይቀርና ነብዩ ሰለላሁ ዐለይሂ ወሰለም ሰኞ ዕለት በረቢዕ አልአወል ወር ውስጥ September 16 622 ላይ መዲና ገቡ። ሰውየው ይዞላቸው መጥቶ ግመሎቹ ድርስ ሲሉ አንዷ ግመል ለርሰው ትሁን አሉ አቡበክር። መጀመሪያውንም ያዘጋጁት ለዚህ ዓላማ ስለነበረ ገንዘብ ከፍዬ እንጂ አልጓጓዝባትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ደግሞ ይሄን የመሰለ የሂጅራ ጁህድ የራሳቸው ገንዘብ መጨመር እንዳለበት ስላመኑ ነው። ገንዘባቸውን ከፍለው ከአቡበክር ላይ ግመሏን ወስደው ጉዞው ተደርጎ መዲና ደረሱ። ስንቅ ይዛላቸው ያዘጋጀችላቸው የነበረችው የአቡበክር ልጅ አስማ ቢንቱ አቡበክር ደግሞ ስንቁን የምታስርበት ነገር ሳይኖራት ቀርቶ ነበርና ስታቀብለው መቀነቷን ለሁለት ሰንጥቃ ስታበቃ ባንዱ ያችን የስንቅ እቃቸውን አሰረች። ከዚህ ጊዜ ጀምሮ ዛቱ ኒጣቀይን የሁለት መቀነት ባለቤት የሚል ቅጽያ ስም ተወጣላት ለአስማ ቢንቱ አቢበክር። አብዱላህ ብኑ ኡረይቅጥ ለይሲ የተባለው መንገድ የሚያሳያቸው የነበረውና ዓሚር ብኑ ፉሃይራ የተባለ አንድ ሰው ተነስተው ሲያበቁ ነብዩ ሰለላሁ ዐለይሂ ወሰለም ጋራ ጉዟቸውን ቀጠሉ። ቁባ ደረሱ። ቁባ ከመድረሳቸው በፊት መንገድ ላይ የሚያገኛቸው ሰው ሁሉ ነብዩ ሰለላሁ ዐለይሂ ወሰለም እድሜያቸው ወደ 50 አካባቢ የሆነ ቢሆንም ሰውነታቸው ላይ ብዙ ሽበት አይታይም ነበር። አቡበክር 48 ዓመት አካባቢ ናቸው፣ ግን ሸብተዋል። መንገድ ሲያገኟቸው ማ هذا الذي معك፣ ይህ አብሮህ ያለው ሰው የማን ነው ብሎ ሰው ሲጠይቃቸው እንግዲህ ትልቅ ስለሆኑ ለዛሂሩ ማለት ነው እሳቸው ነው ሰው የሚጠይቀው። هادي يهديني الطريق ይላሉ። መንገድ የሚያሳየኝ አንድ ሰው ተከትዬ እየሄድኩ ነው፣ አገሩን ስለማላውቀው መንገድ የሚያሳየኝ ነው ይላሉ። መንገድ የሚያሳየኝ የሚሉት ያው የዲኑን መንገድ ነው አቡበክር ስዲቅ። አዳማጩ ግን ያው የመዲናን መንገድ ስለማያውቁ የሚያሳያቸው ነው ብሎ ያስባል። ጉዟቸው ላይ ያሉ አንድ ግማሽ ቀን ላይ ትልቅ ቋጥኝ ያገኛሉ፣ ያጋጥማቸዋል። መንገድ ላይ ጥላ አለው፣ እዛ ጥላ ስር እርፍ ይላሉ። እንዳረፉ አንድ ፍየል እረኛ በርካታ ፍየሎችን ይዞ ሲያበቃ ወደዛችሁ ቋጥኝ ይመጣል። እሱም እዛው ጥላ ለማረፍ ፈልጎ ነው። አቡበክር ስዲቅ ለነቢያችን ሰለላሁ ዐለይሂ ወሰለም ቦታ አመቻችተው እዚች ይረፉ ይሏቸውና ይሄንን ፍየል እረኛ እነኚህ ፍየሎች ወተት አላቸው ወይ? እነሱ እንኳን ሊኖራቸውም ይችላል፣ የኔ አይደሉም፣ ግን እኔ ሙስተእመን ነኝ፣ አደራ ተሰጥቶኝ ነው እንጂ ለሰው የመፍቀድ መብት የለኝም ይላል። ነብዩ ሰለላሁ ዐለይሂ ወሰለም ወተት የሌላት ኮርማ ያልወጣባት ፍየል ካለች ግልገል አምጣልኝ አሉት። ይሄው ብሎ አንድ ያመጣላቸዋል። ጡቷን ዳበስ ዳበስ ያደርጉና በነበር በሆነ እቃ ላይ አቡበክር ስዲቅ ያልባሉ። ለነብዩ ሰለላሁ ዐለይሂ ወሰለም ሰጡ። ራሳቸውም ጠጡ፣ ልጁንም አጠጡት። ይህን ተአምር እያየ ግርም ይለዋል ልጁ። የማነህ አንተ? እገሌ ይባላል፣ እኔ እንኳን እሱን ከብት ነው የምጠብቀው፣ መዲና ነው የምኖረው ሰውየው ይላቸዋል። ከዛ ተነስተው ደግሞ ጉዟቸውን ቀጠሉ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና የስደት ጉዟቸውን እያደረጉ እያለ ቁረይሾች እሳቸውን ይዞ ለመጣ ወይም መንገድ ላይ ለገደለ ሰው 100 ግመል እንደሚሸልሙ አውጀው ስለነበረ የቁረይሽና የሌሎችም የአረቢያ ጎሳ ተወላጅ ወጣቶች የተጧጧፈ ፍለጋ አድርገው ተስፋ ቆርጠው ነበር። ነገር ግን በኑ ኪናና የሚባሉ ወገኖች ተወላጅ ሱራቀቱ ብኑ ማሊክ የሚባል እሳቸውን ይዞ ይሄንን ያህል የሚያጓጓ ሀብት ለማግኘት ተስፋ ባለመቁረጥ ወገኖቹ መካከል ቁጭ ብሎ እያለ አንድ ሰው መጥቶ በሳሂል አካባቢ የተወሰኑ ሰዎች ሲሄዱ አይቻለሁኝ፣ ምናልባትም መሐመድና ባልደረቦቹ ሳይሆኑ እንደማይቀሩ እገምታለሁ ይለዋል። አይ እነሱ እንኳን አይደሉም፣ እገሌ ነው፣ አሁን ባጠገባችን ሲሄዱ እነገሌ አይተናቸዋል፣ ዘሀቡ ቢአዕዩኒና አለ። እነሱ መሆናቸውን ልቡ አውቋል፣ ግን ናቸው ብሎ ሌሎችን ላለማንቃት ሲል እንዳልሆኑ ይገልጽና በቦታው የተወሰነ ቆይታ ያደርጋል። ከዚያ በኋላ ወደ ቤት ይሄድና ባሪያውን በመጣራት ፈረሴን አዘጋጅተሽ አውጪልኝ ይላታል። ፈረሱን ጭና ስታበቃ እቤቱ በታች ወዳለ ቦታ ብቅ ታደርግለታለች። ሰይፉን ይዞ ፈረሱ ላይ ቁጭ ብሎ ሲያበቃ ሩጫውን ቀጠለ። ወደ ተባለው አቅጣጫ እየገሰገሰ የተወሰነ ጉዞ ካደረገ በኋላ እስቲ ለማንኛውም አለና የመጠንቆያ እንጨት አዝላም ብለው የሚሸከሙት ነበራቸውና ወርዶ እጣ ይጥላል። አዝላም የሚባለው እንግዲህ ይሳካል አይሳካም የሚል አማራጭ የተጻፈባቸው ጥርብ እንጨቶች ናቸው። እጣውን ሲጥል አይሳካም የሚል ይወጣለታል። ይሄ ማለት የጣዖቶች ውሳኔ ተደርጎ ነው የሚወሰደው በማህበረሰቡ። ይሄ ድጋሜ መሞከር አለበትና መልሶ እጣ ይጥላል። ድጋሜም አይሳካም የሚል ይወጣለታል። ውስጡን እምነቱ አልነበረምና ጉጉቱም እየገፋፋው ስለነበረ ምን ታውቃለህ ደግሞ አንተ ብሎ እንጨቶቹን ይከዳና ጉዞውን ይቀጥላል። የተወሰነ ሲሄድ ደግሞ ከፈረሱ ይወድቃል። ይሄ ነገር አልተሳካም ማለት ይሆን ብሎ ሲያበቃ እንደገና ደግሞ ይጓጓል። የገንዘብ ጉጉት አለ። 100 ግመል ማግኘት ቀላል ሀብት አልነበረም ለሱ። እንደማንም ብሎ ፈረሱ ላይ ይቀመጥና ጉዞውን ቀጠለ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አቡበክርና አብዱላህ ብን ኡረይቂጥ ዓሚር ብኑ ፉሃይራ ጋር ሆነው ጉዟቸውን እያደረጉ እያለ ይደርስባቸዋል። አጠገባቸው ሲደርስ የተቀመጠባት ፈረስ እግሮቿ ወደ ምድር ስምጥ ይላሉ። ፈሳኸት ቀዋኢሙ ፈረሲሂ። ከዛ እሱም ወደቀ። ተደናገጠና ከላዋ ላይ ተነስቶ ይደበድባታል። እግሯን ከአቧራው መካከል ንቅል ስታረግ ወደ ሰማይ የተነነ ግዙፍ አቧራ ይሸፍነዋል። ምን ባደርግ ይሻለኛል እያለ እያወላወለ መልሶ ደግሞ ፈረሷ ላይ ይወጣና ጉዞውን ይቀጥላል። አሁንም መልሳ እግሯ ይገባል። ደርሶባቸዋል፣ አጠገባቸው ደርሷል። ድምጹን ከፍ አደረገና ጠራቸው። እባካችሁ እኔ አልጎዳችሁም፣ በእናንተ ላይ ያለኝን የተንኮል ፕሮግራም ሰርዣለሁኝ፣ ብቻ ብታነጋግሩኝ አንድ ጊዜ አላቸው። እሺ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ ድምጻቸው ይሰማኛል አለ። አቡበክር ወደ ግራ ወደ ቀኝ አሁንም ካሁንም ይዟዟራሉ። ነብዩ ሰለላሁ ዐለይሂ ወሰለም ግን ወደ የትኛውም አቅጣጫ ሳይሆን ወደሚሄዱበት አቅጣጫ ብቻ ዞረው ቁርአናቸውን እየቀሩ እየሄዱ ነበረ። አልነካችሁም አላጠቃችሁም ሲላቸው ቆም ብለው ያነጋግሩታል። ቁረይሾች በእናንተ ላይ ይዟችሁ ለመጣ 100 ግመል ቃል ገብተው ስለነበረ ያ አጓግቶኝ መጥቻለሁ። አሁን ግን ያየሁት ተአምር አቋሜን እንድቀይር አድርጎኛል። ለማንኛውም ወደፊት ለድልና ለስኬት ብትበቃ እንዳታጠቃኝ ቃል ግባልኝ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። የሚጽፍ አንድ ሰው አብሯቸው ነበረና ጻፉለት ብለው አህድ ጻፉለት። እንዳውም ወደፊት የኪስራ አምባር በእጅህ ይገባል አሉት። ኪስራ ማለት የኢራን ንጉስ ነው። كيف بك إذا لبست سواري كسرى፣ የኪስራን ሁለት አምባሮች የወርቅ አምባሮች ስትለብስ እንዴት ትሆን ይሆን ብለው ሲያናግሩት ነገሩ ወደፊት ለድል እንደሚበቃ እርግጠኛ ሆንኩኝ አለ። ውስጡ አመነ። አሽሀዱ አን ላ ኢላሃ ኢለላህ ብሎ ግን በቃሉ አልተናገረምና ተመለሰ። ሲመለስ የቁረይሽ ፈላጊዎች መንገድ ላይ ያገኛቸዋል። ቀድ ኩፊቱም ማ ሃሁና፣ በዚህ በኩል ላለው አቅጣጫ እንኳን እኔ ያደረግኩት ጥረት በቂ ነው፣ ምንም ነገር የለም፣ በቃ ኩፊቱም ማ ሃሁና አትልፉ እያለ ይመልስላቸዋል። አየሁ አላየሁ ብለህ እንዳትናገር እክቱም አና አሉት ነብዩ ሰለላሁ ዐለይሂ ወሰለም። እሱ ወደ መካ ተመለሰና ውሎ አድሮ በወቅቱ ሳይሆን እሳቸው መዲና ከደረሱ በኋላ ያየውን ተአምር ተናገረ። ያ ወሬ ደግሞ በስፋት ሲወራ ብዙ ሰዎች እንደሚሰልሙ ቁረይሾች ሰጉ። አቡ ጀህል ለሱራቃ ቤተሰቦች በኑ ኪናና ለሚባሉት የተወሰኑ ግጥሞችን ገጣጥሞ ሲያበቃ እባካችሁ ይሄንን ሞኛችሁን ሱራቃ የሚባል ሰው አፉን አስይዙልን፣ እሱ እንዳውም ከመሐመድ ጋር ለመሰለፍ እየፈለገ ነው ያለው። በኒ ሙድልጅን ኢኒ አኻፉ ሰፊሃኩም ሱራቀተ ሙስተግዊን ሊነስሪ ሙሐመዲ ብሎ ጻፈ። ሱራቀቱ ብኑ ማሊክም እንደዚያው ገጣሚ ስለነበረ መልሱን ሰጠ። እኔ ያየሁትን ተአምር ብታይ ኖሮ መሐመድ ትክክለኛ ነብይ መሆኑንና ከአላህ በኩል ድጋፍ እንደሚሰጠው ታረጋግጥ ነበረ። ግን ምን ይደረጋል አላወቅከውም ስላልገባህ ነው ብሎ በአቡ ጀህል ላይ መልስ ሰጠ። ነብዩ ሰለላሁ ዐለይሂ ወሰለም ጉዟቸውን ቀጠሉ። እየሄዱ እያለ መንገድ ላይ ኡሙ ማዕበድ የምትባል ሴት ድንኳን ጥላ ሁለት ድንኳኖችን ጥላ ስታበቃ የተወሰኑ ፍየሎች በዙሪያዋ አሉ። ያለፈን ሰው ሁሉ የምትጋብዝና የምታስተናግድ ያገኛሉ። እሷ ዘንድ ገባ ብለው የሚበላ ነገር አለ ወይ? እነኚህ ፍየሎች እሳ ወተት ይኖራቸዋል ወይ ብለው ጠየቋት። አይ ምን ወተት አላቸው፣ አገሩ ድርቅ ነው። አንድ ነገር ቢኖረን መቼም ወደ ኋላ እንደማንል ይታወቃል። ዘመኑ ግን አመች አይደለም ትላቸዋለች። እስቲ አንድ ፍየል የማትታለብ ፍየል ካለች ስጪን ይሏታል። እሺ ብላ አንድ ሰጠቻቸው። በእጃቸው ዳበስ አደረጉና ጡቷን አሁኑ ራሳቸው አለቡ። ማለቢያው ሙልት ብሎ ሲያበቃ አረፋው ከላይ እስከሚታይ ድረስ ሞልተውት ራሳቸውም ጠጥተው አቡበክርና አብረዋቸው ያሉ ጓደኞቻቸውንም አጠጥተው ሲያበቁ ሁለተኛ ደግሞ አለቡና ለሷም እንቺ ብለው አስቀምጠውላት ጉዟቸውን ቀጠሉ። ትኩር ብላ ስታይ ነገሩ ሁሉ ገረማት። ባለቤቷ አቡ ማዕበድ የሚባል ነበረ። ፍየሎቹን ይዞ ሆዶ ወደ በረሃ አምሽቶ ሲያበቃ ማታ በምሽት ሲመጣ እቤት ወተት ያገኛል። ፍየሎቹ ደርቀዋል፣ ይዤ የመጣኋቸውም የከሱ ናቸው፣ ከየት አገኛችሁ ወተት ብሎ ሲጠይቃት መረ ቢና ረጁሉን ሙባረኩን አለች። አንድ የተባረከ ሰው በዚህች አጠገባችን አለፈና አርፎ እንዲህ እንዲህ አደረገ፣ ብቻ የሚገርም ነው ብላ ረጅም ትንተና ስለሳቸው ሰጠች። ስለ መልካቸው፣ ስለ አቋማቸው፣ ስለ ባህሪያቸው፣ ስላየችው ተአምር ነገረችው። ኦ ይሄ የምትናገሪው እውነት ከሆነ ያ የቁረይሽ ሰውዬ ነው ማለት ነው። እሱ ከሆነ ደግሞ እኔ ልከተለው አስቤ ነበር አላት። ጥሩ ነው ብላ አበረታታቸው። እሱም እስልምናን ተቀበለ። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ጉዟቸውን ቀጠሉ። መካ ግን አዲስ ነገር ደግሞ ያልጠበቁት አዲስ ተአምር ተከሰተ። አንድ ድምፁ የሚታይ የሚሰማ አካሉ የማይታይ ግጥም እያነበበ የሚንቀሳቀስ ነገር ያጋጥማቸዋል። ከመካ ከታች በኩል ገባ። ጀዛላሁ ረቡ الناس خير جزائه رفيقين حلا خيمتي أم معبدي هما نزلا بالبر وارتحلا به فيا فوز من أمسى رفيق محمد فيا لقصي ما زوى الله عنكم به من فعال لا تجارى وسودد ليهن بني كعب مكان فتاتهم ومقعدها للمؤمنين بمرصد سلوا أختكم عن شأنها وإنائها فإنكم إن تسألوا الشاة تشهدي. الله የሰዎች አምላክ የሆነው መልካሙም ምንዳ ለኡሙ ማዕበድ ይስጣት። ሁለቱን እንግዶች አስተናግዳ እንዲህ አደረገች። እነሱም ከዚያ በኋላ ወደ መዲና ጉዟቸውን ቀጠሉ። በኑ ከዕብ የከዕብ ቤተሰቦች ሆይ አለ የኡሙ ማዕበድን ቤተሰቦች ስም በመጥራት ልጃችሁ ባደረገችው መልካም ተግባር ደስ ይበላችሁ፣ ሙእሚኖችን መንገድ ላይ ጠብቃ በማስተናገዷ እያለ ይናገራል። የቁረይሽ ወጣቶች ያንን ድምጽ እየተከተሉት አካሉን አያውም። አንድ ቦታ ቆም ብሎ ሲያበቃ ያነብላቸዋል። ደሞ ይቀጥልና ፈቅ ብሎ ይቆማል። ያን እየተከታተሉ በመካ በላይኛው በኩል ወጥቶ እስከሚሄድ ድረስ አዩትና ግርም አላቸው። የአቡበክር ልጅ አስማ ቢንቱ አቡበክር ምን ትላለች? ነብዩ ሰለላሁ ዐለይሂ ወሰለም ወዴት እንደሄዱ በፍጹም አናውቅም ነበረ። ያ ጂን መጥቶ ያንን ድምጽ እስካሰማን ድረስ ወደ መዲና መቀጠላቸውን ያወቅነው ከዚያ ነው አለች። ቁረይሾች እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም ወዴት እንደሄዱ አላወቁም ነበር። አላ ኩሊ ሐል ነብዩ ሰለላሁ ዐለይሂ ወሰለም ጉዟቸውን ቀጥሉና መንገድ ላይ ቡረይደቱ ብኑ አልሑሰይብ አልአስለሚ የሚባል ሰሃቢ 70 እስከ 80 የሚሆኑ ዘመዶቹን አስከትሎ መንገድ ሲሄድ አገኙት። እሳቸውን ፍለጋ ነበር እሱም የሚጓዘው። እሳቸው ጋር ሄዶ ሲያበቃ እስልምናን ለመቀበል አነጋገራቸውና ሰባዎቹም እዚያው ሰለሙ። በአንዳንድ ዘገባ 80 ይላል። የለበሰውን ጥምጣም እንጨት ላይ አሰራትና እንደ ባንዲራ አድርጎ ከኋላ እያጀበ ተከተላቸው። የተወሰነ ጉዞ ካደረጉ በኋላ ዙበይር ኢብኑ አልዓዋም ታላቁ ሰሐቢ ከሻም ሀገር ንግድ ይዘው ሸቀጣቸውን ይዘው እየመጡ መንገድ ላይ ያገኟቸው። ሰልመዋል። እንግዲህ ዙበይር ቀደም ሲል ነጫጭ ልብሶችን ለነቢያችን ሰለላሁ ዐለይሂ ወሰለምና ለአቡበክር አለበሱ። መዲና ደረሱ። መዲና አሁን የእሳቸው መስጂድ የተሰራበት ቦታ ከመድረሳቸው በፊት ቁባ የሚባል ቦታ ሰኞ ቀን ረቢዕ አልአወል 8 ከነብይነታቸው በ13ኛው ዓመት ከሂጅራ አንደኛ ዓመት ቁባ ያርፋሉ። የመዲና ነዋሪዎች ነብያችን ሰለላሁ ዐለይሂ ወሰለም ወደዚያው መጓዛቸውንና መንገድ መግባታቸውን ሰምተው ስለነበረ ዛሬ ይደርሳሉ ወይም ነገ በማለት በጉጉት በነቂስ ይወጡና መዲና ዳርቻ ቁጭ ብለው ሴትና ወንዱ ይጠብቃሉ። ግማሽ ቀን ሲሆንና ጠራራው ሲጠናባቸው ይመለሳሉ። እንዲሁ ሲጠብቁ ሲጠብቁ ከርመው አንድ ቀን ረፋድ ሰዓት ላይ ወይም ግማሽ ቀን አካባቢ አሁን ዛሬም አልመጡ እንግዲህ ነገ ይመጡ ይሆናል እንመለስ ብለው ወደ ቤታቸው ምልስ ይላሉ። እነሱ ቤታቸው ደርሰው ሳያበቁ አንድ ይሁዲ ከመዲና ከከተማ መካከል የሆነ ጉዳይ ነበረውና የሚያየው ነገር ኖሮት፣ ይሁዶች እንግዲህ ትላልቅ ግንብ ገንብተው እንደ ምሽግ ነገር አድርገው ከተማቸውን አጠናክረው ነው የሚቀመጡት ከአረቦች ለየት ባለ መልኩ። እዚያ ግንቡ ጫፍ ላይ ይወጣና ወደ ማዶ ይመለከታል። ሲያይ ነብያችን ሰለላሁ ዐለይሂ ወሰለም ከሰሃቦች ጋራ አብረዋቸው ከነበሩ ሰዎች ጋራ ነጫጭ ልብሶችን ለብሰው ሲመጡ በሩቅ ያያል። ምቀኝነቱ ይነሳበትና ድምጹን ከፍ አድርጎ በመጮህ ያ ማዕሸረ አልዓረብ ሃዛ ጀድኩም الذي تنتظرون ይላል። አረቦች ሆይ ትጠብቁት የነበረው ክብራችሁ እነሆ መጣላችሁ፣ ደስ ይበላችሁ ይላል። እሱ ግን ተደስቶ አይደለም። ቡኻሪ የዘገቡት ሐዲስ ነው። ያን የሰሙ ጊዜ ሰሃቦች ሁሉም ሰይፋቸውን እየታጠቁ አላሁ አክበር ላ ኢላሃ ኢላላህ እያሉ ከተማይቱን ይነቀንቋታል። እሳቸውን ለመቀበልም ወደዛው ሄዱ። አሰላሙ አለይከ ያ ነብይላህ፣ አሰላሙ አለይከ ያ ረሱላላህ እያሉ ዙሪያቸውን ከበቧቸው። ረጋ ያሉ ሰው ናቸውና ሀይባ ግርማ ሞገስ አላቸው። ደፍሮ ሊቀርብ ብዙም ባይችሉ ዙሪያውን እየሄዱ አቀባበል ያደርጉላቸዋል። ዋህይ ደግሞ ወረደ። فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير የሚለው አያ ወረደ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ቀኝ መንገዳቸውን ቀየር በማድረግ በኑ ዐምር ብን ዐውፍ የሚባሉ ሰዎች አጠገብ አረፉ ማለት ነው። አቡበክር ቆመው ሰዎችን ይቀበላሉ። ነብዩ ሰለላሁ ዐለይሂ ወሰለም ዝም ብለው ቁጭ አሉ። የመጣ ሰው አቡበክርና ነብያችን ሰለላሁ ዐለይሂ ወሰለም የትኛው ነብዩ እንደሆኑ ለይተው ስለማያውቁ አንሳሮች በኸበር ያመኑ ስለሆኑ አቡበክር ዘንድ ይመጡና ሰላምታ ያቀርባሉ። አልለዩአቸውም። በኋላ ፀሐዩ ሞቅ አለና ያንን ለመከላከል ብለው አቡበክር ብድግ ይሉና ጋቢያቸውን ከላይ እንደ ጥላ እንደ ዳስ ጣል ሲያደርጉላቸው ነብዩ ሰለላሁ ዐለይሂ ወሰለም የትኛው እንደሆኑ ለዩአቸው። አቡበክርና ነብዩ ሰለላሁ ዐለይሂ ወሰለም ለመለየት ያስቸገራቸው አንዱም አቡበክር እድሜያቸው ከነብዩ ሰለላሁ ዐለይሂ ወሰለም 2 ዓመት የሚያንስ ቢሆንም ሽበት ግን ፈጥኖ ወሯቸው ነበርና እድሜያቸው ከፍ ያለ ይመስላል። ነብዩ ሰለላሁ ዐለይሂ ወሰለም ላይ ደግሞ ሽበት አይታይም በወቅቱ። ከዚያ ኩልሱም ኢብኑ ሂድም የሚባል ሰሐቢ ላይ አረፉ። ወይም ሳዕድ ብኑ ኸይሰማ የሚባል ነው የሚልም ዘገባ አለ። ትክክለኛው ግን የመጀመሪያው ነው። እዚያ ካረፉ በኋላ አልይ ብኑ አቢ ጣሊብ መካ ቀርተው ነበረ። ከ3 ቀን በኋላ መካ 3 ቀን ሰንብተው በእግራቸው እየሄዱ በረሃውን አቋርጠው 500 ኪሎ ሜትሩን ነብዩ ሰለላሁ ዐለይሂ ወሰለም ቁባ እያሉ እዚያው ደረሱ። ቁባ እንግዲህ 4 ቀን ቆዩ። ሰኞ የገቡበት ማክሰኞ፣ ሮብ፣ ሐሙስ ድረስ ቆዩና ጁሙዓ ጠዋት ላይ ከዚያ ተነስተው ወደ መዲና አመሩ ማለት ነው። ከቁባ ወጥተው ቁባ እንደደረሱ የሰሩት ስራ የመጀመሪያ ስራቸው መስጂድ መስራት ነበር። መስጂዱ ቁባ የተባለውን ገነቡ፣ ሰገዱበት። ያን መስጂድ በተመለከተም ቁርአን ወረደ። ለመስጂዱን ኡሲሰ ዐላ ተቅዋ ሚን አወል የውሚን አሐቁ አን ተቁመ ፊህ፣ ከመጀመሪያው ቀን አላህን በመፍራት ላይ የተገነባው መስጂድ ልትቆምበት ይገባዋል የሚለው ማለት ነው። ከዚህም በመነሳት ቅዳሜ ቅዳሜ እየመጡ ቁባ መስጂድ ሰላት 2 ረክዓ ይሰግዱ ነበር ነብዩ ሰለላሁ ዐለይሂ ወሰለም በቡኻሪ እንደተዘገበው ማለት ነው። የጁምዓ ቀን ከቁባ ተነሱና ወደ መዲና ሲያመሩ ሰላተል ጁምዓ ደረሰባቸው። አንሳሮች ደግሞ ከመዲና እንደገና ሰይፋቸውን ታጥቀው ሲያበቁ ሁለተኛ ወደ መዲና ለማስገባት ጉዟቸውን ቀጠሉ። በኑ ዐምር ብን ዐውፍ የሚባሉ ቤተሰቦች ዘንድ ሲደርሱ እዚያ መስጂድ ሰርተው ነበርና እነሱም ተነስተው ሲያበቁ ለመጀመሪያ ጊዜ በጀማዓ ኹጥባ አድርገው ጁምዓ አሰገዱ። ይችን የመጀመሪያ ጁምዓ የተሳተፉ 100 ሰሓቦች ነበሩ። ጁምዓ ከሰገዱ በኋላ ወደ መዲና አመሩ። መዲና እንግዲህ የዛለት ታሪካዊ ለየት ያለ ቀን አየች ማለት ነው። ሁላቸውም በደስታ ሴቶችና ህፃናት ሳይቀሩ መዝሙራቸውን እየዘመሩ ተቀበሏቸው። أشرق البدر علينا من ثنيات الوداع وجب الشكر علينا ما دعا لله داعي أيها المبعوث فينا جئت بالأمر المطاع። ጨረቃው ወለል አለልን ثنيات الوداع ከሚባለው አቅጣጫ። ስለዚህ ጌታችንን ማመስገን ግዴታ ሆነብን። አንተ ወደኛ የተላክ ነብይ ሆይ የምንቀበለው ነገር ነው ይዘህልን የመጣኸው የሚል ሐሳብ የቋጠሩ ናቸው ይደጋግሟቸው የነበሩት ነሺዳዎች ማለት ነው። አንሳሮች መዲና ሲደርሱ እያንዳንዱ ቤተሰብ ወደሱ ቤት እንዲገቡ መሽቀዳደም ጀመረ። ሀሉመ ኢለ الዑደ ወልዐደድ፣ ቁጥራችንም ብዙ ነው፣ ትጥቅም አለን፣ አስፈላጊውን ነገር ሁሉ እናደርጋለን፣ እኛ ዘንድ ይረፉ ያ ረሱላህ ይላል እያንዳንዱ። ግመሊቱ ልቀቋት ታዛለችና እሷ አረፈችበት ቦታ ትረፍ፣ እናንተ ተዋት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግመሏ ጉዞዋን ቀጠለች። አንሳሮች እየተከተሉ ያው ግብዣቸውን ማቅረባቸው ባይቀርም መሄድ ጀመሩ። አቡ አዩብ አልአንሳሪ የተባለ ሰሓቢ ቤት በር ላይ ስትደርስ በረከች በራሷ ጊዜ። ከዛ በኋላ እንደገና ብድግ አለችና ዞረች ግመሊቱ። ዝም በሏት ታዛለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዞራ ስታበቃ እዛው ቦታ ተመልሳ እርፍ ትላለች።
በተደጋጋሚ ይህን ካደረገች በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከላዋ ላይ ውርድ አሉ። ጓዛቸውን ይዞ ሲያበቃ አቡ አዩብ አልአንሳሪ የተባለው ኻሊድ ብኑ ዘይድ ሙዲፉ ረሱልላህ የነብዩ ሰለላሁ ዐለይሂ ወሰለም አስተናጋጅ ተብሎ የሚታወቀው ሰሃቢ ወደ ቤቱ ወሰደ። እሳቸውም ተነስተው እሱ ቤት ገቡ። እዚያ ከገቡ በኋላ ግመሊቱን ደግሞ ሌላ ሰሃቢ ወስዶ ሲያበቃ ራሱ ቤት አስገባት። እሱ ይንከባከባት ነበረ። ያ ግመሊቱ የዞረችው ቦታ የመዲና መስጂድ ቦታ ሆነ። እዛ ቦታም ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ሰሩ ማለት ነው። ከጥቂት ጊዜ በኋላ ባለቤታቸው ሰውዳ ቢንቱ ዘምዓ ከመካ ወደ መዲና መጣች። ልጃቸው ፋጢማ፣ እንደገና ኡሙ ኩልሱም፣ ኡሳመቱ ብኑ ዘይድ እና ኡሙ አይመን አሳዳጊያቸውና ሞግዚታቸው የነበረችው ወደ መዲና መጣች። አብዱላህ ብኑ አቢበክር ደግሞ የአቡበክርን ቤተሰብ ሰብስቦ አይሻን ጭምር ይዞ መጣ። የነቢያችን ሰለላሁ ዐለይሂ ወሰለም አንዷ ልጅ ዘይነብ የምትባለዋ ብቻ ባለቤቷ አቡልዓስ ብን ረቢዕ እስልምናንም አልተቀበለም ነበረ። መምጣትም ሁኔታው ስላልተመቻት እሷ ሰነበተች። ከበድር በኋላ መጣች። እንግዲህ እዛ መዲና ሲገቡ አመች አልነበረም። አገሩ በረሃማም አገር ነው። እንደገና ደግሞ ወባ የበዛበት አገር ነው። ሰሃቦች በርካታዎቹ ታመሙ። እነ ቢላል እነ አቡበክር ስዲቅ በጣም ስላመማቸው አቡበክር ድምጻቸውን ከፍ አድርገው ኩሉ ምርኢን ሙሰበሑን ፊ አህሊሂ ወልመውቱ አድና ሚን ሽራክ ነዕሊሂ የሚል ዜማ ማሰማት ጀመሩ። ያንዳንዱ ሰው ቤቱ በሰላም አድር ያለሁኝ ይላል፣ ግን ሞት ከጫማው ማሰሪያ የበለጠ ይቀርበዋል የሚል ነው። ቢላል ደግሞ እንደዚሁ ድምጻቸውን ከፍ አድርገው ድምጻቸው የሚያምር ነበርና ألا ليت شعري هل أبيتن ليلة بواد وحولي إذخر وجليل وهل أردن يوما مياه مجنة وهل يبدون لي شامة وطفيل። እንደው የመጀና ውሃ ያደጉባት ናት መጀና የምትባለው መካ አካባቢ የምትገኝ፣ አንድ ቀን እንኳን አያት ይሆን ወይ አሉ። ቦታውን እያስታወሱ መካን መናፈቅ ጀመሩ። አይሻ ሄዳ አቡበክርና ቢላልን ከጠየቀች በኋላ ለነቢያችን ሰለላሁ ዐለይሂ ወሰለም ሄዳ ያ ረሱላላህ እነኚህ ሰዎች በጣም ታመዋል ብላ ነገረቻቸው። እጃቸውን ወደ አላህ በመዘርጋት ዱዓ አደረጉ። ያ ረቢ መዲናንም ጤናማ አድርግልን፣ ሰዎቹንም አሽርልኝ፣ እንድንወዳትም አድርገን። اللهم حبب إلينا المدينة كحبنا مكة፣ መካን እንደምንወደው ሁሉ መዲናን ለመውደድም አብቃን ብለው ዱዓ አደረጉ። መናም አዩ። በመናማቸው አንዲት ጨፍራራ የሆነች ጥቁር ሴት ከመዲና ስትወጣ ወደ ጁሕፋ አካባቢ ስትሄድ አዩ። ዱዓም አድርገው ነበረ። ወንቁል ሑማሃ ኢለል ጁሕፋ፣ የመዲናን ወባ ወደ ጁሕፋ አሳደልን ብለው ነበረ። ከዛ በኋላ መዲና ላይ ወባ የሚባል ነገር ጠፋ፣ በሰላም መኖር ጀመሩ። እንግዲህ መስጂዳቸውን ገነቡ። አሁንም መዲና ከገቡ በኋላ የመጀመሪያ የሰሩት ስራ እሱ ነው። መስጂዱን ሲገነቡ ሰሃቦች ብቻ ሳይሆኑ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም ጭምር ይሰሩ ነበር። ከጭቃ የተሰራ ብሎኬት ነው በአካባቢው ይሰራበት የነበረው። ያንን እሳቸውም ያጓጉዛሉ። እያጓጓዙ هذا الحمال لا حمال خيبر هذا أبر ربنا وأطهر፣ ይሄንን ነው መሸከም የኸይበርን ተምር ሳይሆን አጅር የሚያስገኘው ይሄ ነው ብለው ሲናገሩ አንሳሮችና ሙሃጅሮች የበለጠ ነሻጣቸው ጨመረ ለስራው። ለኢን ቃዓድና والنبي يعمل لذاك منا العمل المضلل፣ ነብዩ ሰለላሁ ዐለይሂ ወሰለም እየሰሩ እኛ የምንቀመጥ ከሆነ ይሄ በእርግጥም የተሳሳተ ስራ ነው የሚሆንብን፣ መበርታት አለብን እያሉ እርስ በርሳቸው አንዱ አንዱን አበረታታ ማለት ነው። እንግዲህ መዲና መግባት በአንድ በኩል ከቁረይሾች ጫና ከቁረይሾች ጭቆና ማምለጥ ቢሆንም መዲና ከሄዱ በኋላ ሶስት አይነት የህይወት እርከኖች ነበሩ ያጋጠሟቸው። የመጀመሪያው መርሐለቱን ኡሲረት ፊሃ አልቀላቂሉ من الداخل والخارج፣ ከውጭም ከውስጥም ግርግሮችና ፊትናዎች የተፈጠሩበትና ያልተረጋጋ የትግል ዘመን ያሳለፉበት ነበረ። ይሄ መዲና ከገቡ ጀምሮ እስከ ስድስተኛው ዓመት ሁደይቢያ ድረስ ያለውን ያካትታል። ሁለተኛው ደግሞ ከቁረይሾችና ከሙሽሪኮች ጋራ የተኩስ አቁም የሰላም ስምምነት አድርገው የቆዩበት ነው። ይሄ 2 ዓመት አካባቢ ነው። መካ በመከፈቷ በስምንተኛው ዓመት ተጠናቋል። ሌላኛው ደግሞ ከስምንተኛው ዓመት ጀምሮ ከዚህ ዓለም እስከተነጠሉ ድረስ ደግሞ በርካታ ህዝቦች ወደ ዲን የገቡበት ነው። ወረአይተ الناس يدخلون في دين الله أفواجا የሚለው። መዲና ሲገቡ አዲስ ማህበረሰብ ነው የሚመሰርቱት፣ አዲስ ሀያት ነው የሚመሩት። ነብዩ ሰለላሁ ዐለይሂ ወሰለም ሶስት አይነት የማህበረሰብ ክፍሎች ናቸው ያጋጠሟቸው። አንደኛው ሰሃቦቹ ናቸው፣ ሙሃጅሮችም አንሳሮችም ሁላቸውም የተዋዋጡና የሚዋደዱ ናቸው። ሌላው ደግሞ በመዲና የሚኖሩት ያልሰለሙ የአውስና የኸዝረጅ ጎሳ ሙሽሪኮች ናቸው። ሶስተኛው ይሁዶች ናቸው። እንግዲህ አዲስ ማህበረሰብ ነው፣ ስብጥር ነው። ከሁሉም በኩል የሚያጋጥሟቸው ጥያቄዎችና ሁኔታዎች አሉ። ሰሃቦቹ ሙሃጅርና አንሳር ተብለው ይካፈላሉ። ሙሃጅሮቹ የአንሳሮች እንግዶች ናቸው። መዲና ሀብታም ሀገር አልነበረችም። ስለዚህ የተወሰኑ የኢኮኖሚ የመጣበብ ችግሮች ነበሩ። የውጩ ማህበረሰብ ደግሞ አረቢያ በአጠቃላይ ማዕቀብ መሰል ነገር ነበር የጣለባቸው በአንሳሮች ላይ። ምክንያቱም አዲስ እምነት አዲስ አቋም የያዙ ሰዎችን ማስተናገድ ከቁረይሾች ጋራ የሚያጣላቸው ነበረ። ይሄ ግልጽ ነው። ከቁረይሽ ውጭ ያለው ደግሞ የቁረይሽ ተከታይ ነው። ችግር ጣሉባቸው። እነዚያ የአንሳር የአውስና የኸዝረጅ ተወላጅ የሆኑት ሙሽሪኮች በእርግጥ እስልምናውን ባይቀበሉትም ልማዳቸውን ለመተው ፈቃደኛ ባይሆኑም የጎላ ጥላቻ አልነበራቸውም በሙእሚኖች ላይ። ውሎ አድረው ሁላቸውም ወደ እስልምና ተካተዋል። የሁዶች ግን ወደ ሒጃዝ የመጡት የአሹራውያንና የሮማውያን ጫና በፍልስጢን ላይ ባረፈበት ሰዓት ተነስተው ወደ ሒጃዝ መጥተዋል። በንግድና በኢኮኖሚ እንቅስቃሴ በጣም ጎበዞች የሚባሉ ነበሩና የአደጉ ማህበረሰቦች ናቸው። በዛም በሌላም በኩል ደግሞ አረቦችን ወደታች ነው የሚመለከቱት። በሪባ በወለድ ሙዓመላ በጣም የበለጸጉና አረቦችን የበታች ያደረጓቸው ምድሮቻቸውንም ጭምር እርሻዎቻቸውን የያዙ ናቸው። ሶስት ጎሳዎች ናቸው። በኑ ነዲር፣ በኑ ቀይኑቃና ቁረይዛ የሚባሉ ናቸው። እነኚህ ጎሳዎች መቼስ እስልምናን እሰየው ብለው እንደማይቀበሉ ይታወቃል። ወዲያው ነብዩ ሰለላሁ ዐለይሂ ወሰለም መዲና እንደገቡ የአንዱ የይሁድ ጎሳ መሪ የሚባለው ሑየይ ብኑ አኽጠብና ወንድሙ አቡ ያስር ብኑ አኽጠብ ቁባ ሂዶ ይውላሉ ነገሩን ለማጣራት። ከዛ ሲመለሱ ሶፊያ ብንት ሑየይ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት የአንዱ ልጅ ናት። በህፃንነቷ ነው ይሄን ያየችው። ስትናገር ምን አለች? አባቴና አጎቴ ሲመጡ ስልችት ብለው ድክም ብሏቸው ወደ ቤት ገቡ አለች። ድሮ ያስለመዱኝ እነሱ ሲመጡ ብቅ ላለሁኝ ይቀበሉና አንዱ ካንዱ እየተቀባበለ ነበረ። የዛለታ ግን ዞር ብለውም አላዩኝ፣ ሰላምን ብላቸው አላናገሩኝ ትላለች። አንዱ አጎቴ ለአባቴ ጥያቄ አቀረበለት። አሁዋ ሁዋ ሰውየው እሱ ነው። አዎ እሱስ እሱ ነው፣ በተውራት የተነገረው ራሱ ነው፣ ነብይ ነው አለ። ታዲያ ምን ይመስልሃል ሲለው አለየ አዳወቱሁ ማ በቂት፣ እስካለሁ ድረስ እዋጋዋለሁ አለ። የጥላቻ አቋሙን የዛለት አወጀ። እስከ መጨረሻው ድረስም ታገለ። አንድ የይሁዲ ሊቅ አብዱላህ ብኑ ሰላም የሚባል ነብያችን ሰለላሁ ዐለይሂ ወሰለም ገቡ ማለት ሲሰማ ቶሎ ሮጦ ሲያበቃ ይሄዳል። ሳያቸው ውሸታም እንዳልሆኑ አረጋገጥኩኝ አለ። በተውራት ላይ ያነበብኳቸው ምልክቶች አገኘሁኝና ሰለምኩ አለ። አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ አለና ገባ። ያ ረሱሉላህ አላቸው፣ እነኚህ ይሁዶች በጣም ተንኮለኛ ህዝቦች ናቸው። እኔ መስለሜን ቢያውቁ እኔው ላይ ራሱ ወንጀል መናገራቸው አይቀርም፣ ልደበቅና ጥሯቸው አላቸው። እሺ ብሎ ተቀበሉትና እቤት ውስጥ ደብቀውት ድምጻቸውን በሚሰማ ቀረቤታ ሆነው ሲያበቁ ይሁዶችን ጠሯቸው። ጠርተው ሲያበቁ አብዱላህ ብን ሰላምን እንዴት ታውታላችሁ? ኦ እሱማ ትልቅ ሰው ነው። ኸይሩና ወብኑ ኸይሪና ወአዕለሙና ወብኑ አዕለሚና፣ አለቃችን ነው፣ አዋቂያችን ነው፣ ምሁራችን ነው። አደነቁና ተናገሩ። አሁን እሱ ቢሰልም ምን ይመስላችኋል? እናንተ መቼም ስለሙ ተብላችሁ ተጋብዛችኋል፣ ምን ይመስላችኋል ሲሏቸው አዓዘሁ አላህ አላህም አይሻበት አሉ። እንዲሁ ሽቶት ቢሆንሳ? ኧረ አላህም አይሻበት። ደጋግሞ ይሄንን ሲሉ ከተደበቀበት ብቅ አለና አብዱላህ ብን ሰላም አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ያ ማዕሸረ የሁድ፣ የሁዶች ሆይ መቼም በተውራት የተነገረው ነብይ ይሄ መሆኑን ታውቃላችሁ፣ ለምን አትቀበሉም ሲላቸው እዚያው ወዲያውኑ ሐሳባቸውን ቀይረው አብዱላህ ብን ሰላም የሚባል አዋቂ ራሱ የለንም እኛ፣ ሸሩና ወብኑ ሸሪና፣ መጥፎ ሰው የመጥፎ ልጅ እንዳንተ አይነት ሰውም አናውቅም ብለው ሲያበቁ ክዳታቸውን እፊት ለፊት አሳዩ። የይሁዶች አቀባበል ይሄንን ይመስል ነበረ። ከውጭ ደግሞ ቁረይሾች የሃይማኖት የበላይነታቸውን ተጠቅመው፣ ተሰሚነታቸውን ተጠቅመው፣ በአረቦች ላይ ያላቸውን የበላይነት ተጠቅመው ሲያበቁ ሌሎቹን ጎሳዎች በማስተባበር ወደ መዲና የተለያዩ ገቢዎች እንዳይገቡ፣ መዲና በችግር እንድትማቅቅ ለማድረግ የራሳቸውን ሙከራ አደረጉ። እነኚህ ሁኔታዎች ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም ያጋጠሟቸው። ግን እሳቸው የሰሩት በዚህ አንጻር ሙሃጅሮችና አንሳሮች፣ ስደተኞቹና የመዲና ነዋሪዎች በተጠናከረ መልኩ እንዲተሳሰሩ አንድ ፕሮግራም አወጡ። ዋህይ ነው እሳቸው ተግባራዊ ያደረጉት። ምንድነው? ሙአኻት የሚባል በወንድማማችነት ማስተሳሰር። 45 ሙሃጅሮችና 45 አንሳሮች 90 ሰዎችን አነስ ብኑ ማሊክ ቤት በማሰባሰብ ቃል አጋቧቸው። ይሄ ወንድምህ ነው፣ ይሄ ወንድምህ ነው በሚል ያለ የሌለ ንብረታቸውን እየተካፈሉ መኖር ጀመሩ። በጣም የተለየ መሐባ፣ የተለየ መቀራረብ በእነሱ ላይ ተንጸባረቀ ማለት ነው። እንዲያውም አንዱ ሲሞት አንዱ እስከ መውረስ ድረስ። በኋላ አላህ በቁርአን አምጥቶ ሲያበቃ ወኡሉል አርሓሚ بعضهم أولى ببعض في كتاب الله፣ የዝምድና ባለቤቶች ናቸው መወራረስ ያለባቸው የሚለው እስከወረደ ድረስ እናቱ ከወለደችው ወንድሙ የበለጠ ነብዩ ሰለላሁ ዐለይሂ ወሰለም የሰጡትን ሙሃጅር እስከ መውደድ ድረስ የደረሰ መሐባ ተፈጠረ። ከዚያ መካከል አንድ እንደው አስደናቂ የሆነ ታሪክ ቡኻሪ የዘገቡትን ለማንሳት ያህል ሳዕድ ብኑ ረቢዕ እና አብዱራህማን ብኑ ዐውፍ የሚባሉ ሁለት ሰዎችን፣ አብዱራህማን ብኑ ዐውፍ ሙሃጅር ነው፣ ስደተኛ ነው። ሳዕድ ብኑ ረቢዕ የመዲና ነዋሪ ነው። ወንድማማቾች አድርገው አገናኝታቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሳዕድ ብኑ ረቢዕ ውሎ አደረና ይሄ ወንድሜ ለምንድነው ያለኝ የሌለኝን የማይካፈል ብሎ፣ አብዱራህማን ሆይ ሁለት ሚስቶች አሉኝ፣ ሁለት የአትክልት ቦታዎች ደግሞ አሉኝ። ከሁለት ሚስቶቼ ሁለቱንም እያቸውና ደስ የምትልህን ልፍታልህ፣ አግብተህ አትቅጥ። ከአትክልቶች ደግሞ ሁለቱ እያቸውና ደስ የሚልህን ምረጥና ትዳር መስርተህ ተቀመጥ አንተም እንደኔ የሚል ሐሳብ አቀረበለት ማለት ነው። እንግዲህ ሰው በገንዘቡ ሊቸር ይችላል። ሚስት ፍታህና አግባ ማለት ግን ትልቅ የኢማን ደረጃ ነበር። አብዱራህማን በበኩሉ ካለኝ ሀዲያውን አምጣ ብሎ አይደለም የቀበለው። ባረከላሁ ለከ ፊ ማሊከ ወአህሊክ፣ ገንዘብህንም ቤተሰብህን የበረካ ያደርግልህ። እኔ ግን ንግድ ስለማውቅ ገበያውን አሳዩኝ፣ ዱሉኒ ዐለ ሱቅ አለ። ቀይኑቃ የሚባል የገበያ አካባቢ አሳዩት። ሄዶ ተንቀሳቅሶ ውሎ አድሮ ሲያበቃ ባለ ገንዘብ ሆነ። ያውቅበት ስለነበረ ወዲያውኑ ከአንሳሮች አግብቶ ኑሮውን ቀጠለ። ቡኻሪ እንደዘገቡት ማለት ነው። ይሄ አንድ እንግዲህ ሰሃቦች መካከል የነበረውን ትስስርና መዋደድ የሚያሳይ ነው። ነቢ ስ ሰለም ወዲያው እንደገቡ መስጂድ መስራታቸው ደግሞ የእስልምና ትልቁ ማዕከል፣ እስልምና እስከዛሬ ድረስ ሊደርስ የቻለበት መስጂድ መሆኑን ነው። መስጂድ ማለት በዚያን ጊዜ ዝም ብሎ መስገጃ ብቻ ሳይሆን ትምህርት ቤት ነበረ፣ የጦር ማሰልጠኛ ነበረ፣ የተለያዩ ሙያዎችን የሚለዋወጡበት ትልቅ ካምፕ ነበር ማለት ነው። ከዚያ መስጂድም ተመርቀው የወጡ ሰሃቦች ናቸው ዓለምን ከፍተው ለላኢላሃ ኢላላህ ሊያበቁ የቻሉት። የዛሬውን ፕሮግራም እዚህ ላይ እናጠናቅቃለን። ወስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله حرم